እንደምን አላችሁ? እስቲ ዛሬ ዶክተር አሸብርና ሌሎችም ከሚለው በአሌክስ አብርሃም ከተጻፈው ጥራዝ ላይ የመግቢያ ፈተና የሚለውን አጭር ልቦለድ እንጫወት። የመግቢያ ፈተና። 12ኛ ክፍል ተፈትኜ ዩኒቨርሲቲ የሚያስገባ ውጤት በማምጣቴ መንደሩ በደስታ አበደ። የበለጠ ወሬውን ያሞቀው ደግሞ አዲስ አበባ ዩኒቨርሲቲ መመደቤ ነበር። እሳቷ ህዋና ከተማዋ ከባህሩ ዘላ ጥርቅም አለች ተባለልኝ። ወሬ ሁሉ ስለኔ ሆነ። የአቶ ዘለቀ ልጅ ዩኒቨርሲቲ በጠሰ። የትኛው? ይሄ ባለፈው በሬ ወቅቱት የነበረው? ኧረረረ ሰው ሁሉ ሞኛ ሞኝ መስሎ ለካስ እንዲህ ጥይት ነው ጃል። ቀለም ዘልቆት ነው ፈዘዝ ያለው። አይ ጎበዝ ነው ከድሮም። አረ ወሬው ከመንደር መንደር ተሰራጨ። በዛን ሰሞን የመንደሩ ሕፃናት አጥንተን እንሙት አሉ። ለወትሮ በቅስቀሳ ትምህርት ቤት የሚሄደው ውሪ ሁሉ ሰዓቱ ሳይደርስ ደብተሩን አንጠልጥሎ ቱር እያለ ይበር ጀመር። ሁሉ ነገር ተሰናድቶ ድል ያለ መሸኛ ግብዣ ተደረገና ቤተሰብ፣ ወዳጅ ዘመድ ሁሉ ተሰብስቦ ጨዋታው እንደደራ ከከተማ የመጣው አጎቴ ስለ ሁኔታው ያወጋኝ ጀመር። መላኩ። አቤት አጎቴ። ከሆነ ሶንና የትኛው ስርፋ ነው የደለደሉ? 6 ኪሎ የሚባለው ነው የካቲት ሆስፒታል አጠገብ? አይ አይደለም አጎቴ፣ 5 ኪሎ የሚባለው ነው። በቃ እዛ የአክስቴ ቤት ጎን ከዩኒቨርሲቲው ጋር ኩታ ገጠም ናቸው። እንግዲህ አንድ አጥር ነው የሚለያቸው አለች ከመንደራችን ብቸኛዋ አዲስ አበባን ሁለት ጊዜ ዳበታለች የምትባለው አረጋሽ። በእርግጥም ወደ 5 ወር አዲስ አበባ ቆይታ ተመልሳለች። አጎቴ ቀጠለ። 5 ኪሎ የት ነው? ወደ ጥቁር አንበሳ ሆስፒታል ይቀርባል? መላኩ የሚባለው እውነት ነው? አረ አጎቴ አይደለም፣ ተውት በቃ 4 ኪሎ ነው አለች አረጋሽ ቀጠል አድርጋ። እዛው ዝቅ ብሎ እኮ ነው። ከዚህ እንደ አቶ አስራት ቤት ቢሆን ነው። አጎቴ ጉግሳ ቤቱ እዛው ስር ነው። መላኩ ለመሆኑ 4 ኪሎ በመሆኑ ከፍቷል? አለ አጎቴ ፊቱን እያየ። እናቴ ፊቴ ላይ ያለውን ቅሬታ አንብባ እንዲህ አለች። አይዞ የኔ አንበሳ፣ እግረ አዲስ አበባን ይርገጥ እንጂ ግድ የለም ከ4 ጀምረ 5ም 6ም 7 ኪሎም ትገባለህ። ስንቅ ነው እኔ እናት እያለሁ አትቸገርም አለች። እናቱ እውነቷን ነው፣ የትም ቢሆን እንዳሰጋ አለ አባቴ ፉከራ በሚመስል ድምጽ። አጎቴ ቀላል ሰው አይደለም። ጊዜው ራቅ ይበል እንጂ አዲስ አበባ 1 ወር ከ15 ቀን ሰንብቶ መጥቷል። እናም ባለችው እውቀት ስለ 4 ኪሎ እንዲህ አለ። ኧረረረ ዋናው ጭንቅላቱ ላይ ነህና ቤተ መንግስቱ ውስጥ በለው በቃ አለ ጋቢውን ወደ ትከሻው ከፍ እያደረገ። ግምታቸው ምርር ስላደረገኝ እንዲህ አልኩ። እኔ የተደለደልኩት ኮሜርስ የሚባል ቦታ ነው። አጉረመረሙ። እሱ ደግሞ ወዴት ነው? አዲስ አበባ ነው ሲባልም አልሰማሁ አለ አጎቴ። እኔም የት እንደሆነ አላውቅም አጎቴ፣ ብቻ እዛው አዲስ አበባ አንዱ ግድም ነው አልኩ። በእርግጥም 4 ኪሎ፣ 5 ኪሎ፣ 6 ኪሎ ካልተባለ ዩኒቨርሲቲ ስለማይመስለኝ ኮሜርስ ባሉት ነገር ከፍቶኝ ነበር። ምንድነው እሳ የሚያስተምሩት? አለ አባቴ። የንግድ ስራ ይላል ወረቀቱ ላይ አልኩ። መድኃኔዓለም ንግድ ምን ትምህርት ይላል? ያው እኛ ዝም ብለን እያቀላጠፍን አይደለም አለ አባቴ። ታዋቂ የእህል ነጋዴ ነው። እንዴ ባንክ የምትሰራው የአክስቴ ልጅ የተማረችበት ነው። አረ ጥሩ ተማሪ ቤት ነው ሲሉ ሰምቻለሁ። ሞት ይርሳኝ፣ ያ በሪሁን የእናቴ የእህት ልጅ ቤቱ እዛው ነው አለች አረጋሽ። ጋይ ዘለቀ የመንደራችን አስቂኝ ሽማግሌ አረጋሽ እንደው የአንቺ ዘመዶች ሁሉ ዩኒቨርሲቲ አጥር ስር ብቻ ነው እንደሚሰሩት አሉና ሰውን አሳቁት። ሁሉም እንደየአቅሙ የሰማውንም ያየውንም ስለ አዲስ አበባ ይመክረኝ ጀመር። የመጀመሪያው አጎቴ ነው። መላኩ አዲስ አበባ እንዲህ ቀላል ነገር እንዳይመስል ባህር ነው ባህር። በዛ ላይ ሌባው አይጣል፣ ሴት ወንዱ ሞላጫ ነው። ሱፉን ግጥም አድርጎ መኳንንት የመሰለው ሰው ጠጋ ብሎ ከኪስ ገንዘብን ይወስድብሃል። ሴቷ ስትውረገረግ ልብህን ትሰልበዋለች። አንዳች አፍዝ አደንግዝ አላቸው። ጠንቀቅ ብለህ እንደ ወታደር ነው መኖር። የአዲስ አበባ ሕዝብ ፈዛዛ አይወድም። አጎቴ አዲስ አበባ ሄደው ለሕክምና ነበር።
ታዲያ ከቆየባቸው 45 ቀናት 39ኙን ጥቁር አንበሳ ተኝቶ ነው ያሳለፈው። 2 ቀን የካቲት ሆስፒታል፣ አንድ ቀን ጦር ኃይሎች። ከህመሙ ጋር እየታገለ ስለ አዲስ አበባ ይሄን ሁሉ ማወቁ ግሩም ነው። ዙሪያሽ ነበረች ቀጣይ መካሪ። ወይ አዲስ አበባ የጉድ አገር እኮ ናት። መንገድ ስትሻገር ነጭ ነጯን እየረገጥክ ነው። ሳት ካለ መኪናው አያፈናፍንም። ይህ አዲስ አበባ ሰፊ ሀገር ነው አልተባለም እንዴ? የምን የማርያም መንገድ ነው? ነጩን ጥቁሩን እንዳሻው ይራመድ እንጂ አለች እናቴ። ሕግ ነው፣ እንደኛ ሀገር ያገኙበት መርገጥ የለም እናቴ ብላ አረጋሽ ቀጠለች። እና መላኩ ዋናው ነገር ዋናው የአዲስ አበባ ሴቶች አሳሳች ናቸው። የአንተ አይነቱን ሸበላማ ካዩ ተከትለው ነው የሚመጡት። ኮስተር በል፣ ፊት አትስጣቸው። አረ በድንግሏ ሀፍረት የሚባል አያውቃቸው። አንድ ቀን የአክስቴ ልጆች ከአማሪካ መጡና እራት እንብላ ብለው ሰብስበው ወሰዱን። ጉድ አየሁ ጉድ! ሴትና ወንድ ሴትና ወንድ ሆነው ነው የሚቀመጡት። አንድ ብቻን ቁሪር ብሎ መቀመጥ ነውር ነው የተባለ ይመስል። ታዲያ አንድ ጊዜ ጎርሱና መሳሳም፣ ደሞ ይጎርሱና መሳሳም። እማ አምላክን እህሉን በውሃ ሳይሆን በመሳሳም የሚያወርዱት ነው እኮ የሚመስሉት ብላ በእፍረት ሳቀች። ወላዲተ አምላክ ምግቡ ቤት ነው የሚሳሳሙት። ፈረሰኛው ጊዮርጊስ። ሁሉም በወሬው ተገርሞ ተንጫጩ። ቀጠለች አረጋሽ። ደሞ ሴቶቹ እንዲቹ እርቃናቸውን ቁራጭ ልብስ ጣል አድርገው እንዲቹ እንደፈጠራቸው ነው የሚመናቀሩት። የቆዳቸው ልስላሴስ መስታወት ነው የሚመስሉት። አይበርዳቸውም ወይ እላለሁ እኔማ አለች። ገረመኝ። እና መላኩ በሌላ ሌላው እንኳን አንተ አትመከርም፣ በሴቶቹ እንዳትፈተን አደራ ብላ ምክሯን ጨረሰች። እንደ ጧት አዲስ አበባ ልሳፈር ሌቱን ሲያቃዠኝ አደረ። እራት እየበላው ይመስለኛል። የቆዳዋ ጥራት መስታወት የመሰለ ሴት እርቃኗን ጎኔ ተቀምጣ አንዴ በጎረስኩ ቁጥር የምስመኝ ይመስለኛል። ልክ እንደ ማወራረጃ። ከዚሁ ፈተናው ጀመረኝ። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።